የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግ፣ ቀጥሎም የመፈወስ ስጦታ፣ እርዳታን፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ ይላል። እግዚአብሔር የተመሰገነ ይሁን። እስቲ እንጸልይ አጭር ጸሎት። ሃሌሉያ። ኢየሱስ ክርስቶስ የሕይወታችን መሪ፣ ኢየሱስ ክርስቶስ የሕይወታችን ጌታ የሆነ ቀን፣ የዛን ቀን መንገዳችን ተቃንቷል። እግዚአብሔር አምላክ የተመሰገነ ይሁን። የዛን ቀን የእኛ ነገር ተለውጧል። ሃሌሉያ። የዛን ቀን ውርደታችን ወደ ሞት ተቀይሯል። የዛን ቀን መንገዳችን ቀንቷል። እግዚአብሔር የተመሰገነ ይሁን። ኢየሱስን የሕይወታችን ጌታ አድርገን የተቀበልነው ቀን፣ የዛን ቀን እስራታችን ተበጥሷል። የዛን ቀን መርገማችን ተሽሯል። የዛን ቀን ሞታችን ወደ ሕይወት ተቀይሯል። ኦ ጌታ ሆይ እናመሰግንሃለን። ከዛን ቀን ጀምሮ የእግዚአብሔር እጅ በእናንተ ላይ ነች። ሃሌሉያ። እናንተን ለመምራት፣ እናንተን ለመባረክ ከዛን ቀን ጀምሮ የእግዚአብሔር እጅ በእናንተ ላይ ነች። በክርስቶስ ኢየሱስ ከእግዚአብሔር ጋር ከታረቃችሁበት ከዛች ቀን አንስቶ እጁ በእናንተ ላይ ነች። ከዛን ቀን ጀምሮ ፍቅሩ በእናንተ ላይ ነው። ከዛን ቀን ጀምሮ ምሕረቱ በእናንተ ላይ ነው። ሃሌሉያ። እናመሰግናለን ስለ ታላቅ ፍቅርህ፣ ስለ መልካሚቱ እጅ፣ ስለ ብርቱ ማዳንህ፣ ስለ በረከቶች ተቆጥረው ስለማያልቁት በክርስቶስ ኢየሱስ ስም እናመሰግናለን። ሃሌሉያ። አንተን ያገኘሁ ዕለት መንገዴ ተቃና፣ በእጆች መራኸኝ በሕይወት ጎዳና። ፍቅር ሰው ያደርጋል የአንደበት ቃል፣ ምክር እንደ ጠል ነው ደረቁን ያጸድቃል። ጌታ ሆይ እናመሰግናለን። አንተን ያገኘን ቀን ታሪካችን ተለወጠ። አንተን ያገኘን ቀን ሰው ሆንን። አንተን ያገኘን ቀን ክብር አገኘን። አንተን ያገኘን ቀን ሞገስ አገኘን። አንተን ያገኘን ቀን ሕይወት አገኘን። አዎ፣ አንተን ያገኘ ሁሉን አገኘ ጌታ ሆይ። አንተን ያጣ ደግሞ ሁሉን አጣ። እናመሰግናለን። ቀሪ ጊዜያችንን በስምህ ባርክልን። በኢየሱስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። ወዳጆቼ ሆይ፣ በክርስቶስ ከእግዚአብሔር ጋር የታረቀን ቀን በክርስቶስ የሆኑ አያሌ ተቆጥረው የማያልቁ በረከቶች ወደ ሕይወታችን መጥተዋል። ተቆጥረው የማያልቁ ስጦታዎች ወደ ሕይወታችን መጥተዋል። እግዚአብሔር ቸር ነው ስንል እግዚአብሔር ሰጪ ነው ማለታችን ነው። የማይገባን ግን ተቆጥሮ የማያልቅ ስጦታዎችን እግዚአብሔር ሰጥቶናል። ጌታ የተመሰገነ። ዛሬ የምንነጋገርበት የመልእክታችን ርዕስ በእግዚአብሔር መንግሥት ውስጥ ያለ ከሁሉ የሚበልጥ ስጦታ ወይም መንገድ በሚል ርዕስ ነው። እግዚአብሔር የተመሰገነ ይሁን። በእግዚአብሔር መንግሥት ውስጥ በጣም ብዙ ነገር አለ። ኢየሱስ ክርስቶስን አምነን ወደ መንግሥቱ ውስጥ ስንገባ በመንግሥቱ ውስጥ የሌለ ነገር የለም። እጥረት የሚባል ነገር የለም። እጦት የሚባል ነገር የለም።
የሌለ ነገር የለም። የመልካም ነገር ሁሉ ምንጭ የሆነ እግዚአብሔር በመንግስቱ ውስጥ ሁሉን ነገር አድርጓል። ጌታ የተመሰገነ። ወደ እግዚአብሔር መንግስት ገባችሁ ማለት ሁሉ ወዳለበት ቦታ መጣችሁ። ምንም ወደማይታጣበት ቦታ መጣችሁ። ምንም ወደማይታጣበት መንግስት ውስጥ መጣችሁ ማለት ነው። መንፈሳዊና ቁሳዊ የሆነ ምንም ነገር የማይታጣበት መንግስት የእግዚአብሔር መንግስት ነው። አጨብጭቡ እስቲ። የእግዚአብሔር መንግስት artificial ነገር የሌለበት። ክብር ለእግዚአብሔር። አሁን ይሄ ሀገር blessed ነው፣ ጥሩ ነው አይደለ? ነገር ግን ሙቀት ሲመጣ ተቸግረን ተሰቃይተን በ AC፣ ብርድ ሲመጣ ደግሞ በ AC አይደለም እንዴ? መዓት ተፈጥሮ ያላሟላላቸው ነገር አለ። በእግዚአብሔር መንግስት ውስጥ ሁሉ ነገር ለጤንነትህ፣ ለመንፈሳዊ ነገርህ፣ ለስጋ ተስማሚ የሆኑ ነገሮች በሙሉ አሉ። ሁሉ ያለው መንግስት። የአሜሪካ መንግስት ሁሉ ነገር የለውም። የኤሽያ ወይም የአፍሪካ ሁሉ ነገር የላቸውም። በእግዚአብሔር መንግስት ውስጥ ሁሉ ነገር አለ። ጌታ የተመሰገነ። ለዚህ ነው ክርስቶስ ሁሉ ነው፣ ደግሞ ምንድን ነው? በሁሉ ነው የምንለው። ክርስቶስ ያለው ሰው ሁሉ ነገር አለው። ጌታ የተመሰገነ። በዚህ በመጽሐፍ ቅዱስ ውስጥ በዚህ በቆሮንቶስ መጽሐፍ ላይ የሚገርም ነገሮች አሉ። ከምዕራፍ 7 እስከ ምዕራፍ 15 ድረስ ጳውሎስ ከቆሮንቶስ ሰዎች ለተነሱበት ለተጠየቀው ጥያቄ ነው መልስ የሚሰጠው። የቆሮንቶስ ሰዎች ጳውሎስን ከጠየቁት ጥያቄ አንዱ የመንፈሳዊ ስጦታዎች አጠቃቀም ነው። ያ ችግር ነው። የጣዖት ችግር ነበር፣ የዝሙት ችግር ነበር፣ የተለያየ አይነት ችግር ነበር፣ የመከፋፈል ችግር ነበር። በዚህ በ12ኛው ምዕራፍ ላይ ግን ጳውሎስ የተጠየቀውና መልስ የሚሰጥበት ጉዳይ መንፈሳዊ ስጦታዎችንና አጠቃቀማቸውን። በጣም የሚገርመው ነገር የቆሮንቶስ ቤተክርስቲያን ተዘርዝረው የማያልቁ አያሌ በቃ ግንድ ግንድ የሚያካክሉ ትልልቅ ችግሮች ያሉባት፣ የሚገርሙ ደግሞ መንፈሳዊ ስጦታዎችም ደግሞ አብረው የተለቀቁባት ቤተክርስቲያን ነች። እግዚአብሔር የተመሰገነ። እንዲህ አይነቱን ነገር በአሕዛብ ዘንድ እንኳን የለም የሚባል ነገር ሁሉ እዛ church ውስጥ አለ። Kuni ajaa'iba ይባላል በእኛ ሀገር ቋንቋ። ጌታ የተመሰገነ። የሀብታምና የድሃ ቡድን ሁሉ አለባት ቸርቿ። አይገርምም? Church ውስጥ አለ የድሃ ቡድን አለ። የድሃ ቡድን የጌታ እራት ላይ ለብቻ ነው የሚበላው። የሀብታም ቡድን ደግሞ ለብቻ ነው የሚበላው። የጌታን እራት ራሱ በጣም አስገራሚ ቤተክርስቲያን ነች የቆሮንቶስ ቤተክርስቲያን። ግማሹ የአጵሎስ ነኝ ይላል፣ ግማሹ የኬፋ ነኝ ይላል፣ ግማሹ ደግሞ እኔ እንትና ነኝ ይላል። አገልጋዮች ሁሉ ተከፋፍለዋል። No, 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 no፣ እኔ ጥላው የሚያስነሳው የሞተ ሰው የሚያስነሳው የጴጥሮስ ነኝ ይላል አንዱ። No, no, no፣ እኔ ደግሞ በቃ ጥልቅ ነገር በትምህርቱ የሚያመጣልን የአጵሎስ ነኝ ይላል አንደኛው። አንደኛው ደግሞ የማስተማርም የመንፈሳዊ ስጦታም ያለው የጳውሎስ ነኝ ይላል። አንደኛው ደግሞ የሁሉም አይደለሁም የክርስቶስ ነኝ ይላል። የሚገርም የተወሳሰበ ነገር አለበት። ዘረኝነት ሁሉ racism ሁሉ አለባት ቸርቿ። የሌለባት ነገር የለም። ከዚህ ጋር ተደምሮ ደግሞ ተአምራት ማድረግ የሚባል ስጦታ ሁሉ አለ እዛ church ውስጥ። ፈውስ የሚባል ነገር አለ። መሬት ጠብ የማይል ትንቢት ሁሉ አለ እዛው church ውስጥ አለ። በልሳን መናገር አለ። ጌታ የተመሰገነ ይሁን። የሚገርም የሚገርም ነገር አለ እዛው church ውስጥ ነው ያለው። ጌታ የተመሰገነ ይሁን። ሐዋርያው ጳውሎስ በዚህ ምዕራፍ ላይ ስለ እነዚህ ስለ መንፈሳዊ ስጦታዎች ዘርዝሮ ከተናገረ በኋላ፣ ጌታ ለቤተ ክርስቲያን ስለሰጠው ስለ አምስቱ office ኦች ከተናገረ በኋላ፣ መንፈስ ቅዱስ ለአማኙ ከሰጣቸው ስለ ዘጠኙ የጸጋ ስጦታዎች ከተናገረ በኋላ፣ ሮሜ ላይ ስላሉት እንደዚሁ መንፈሳዊና ተፈጥሯዊ ስጦታዎች ከተናገረ በኋላ፣ ይህንን ጥያቄ ከመለሰ፣ ካብራራ፣ ካስረዳ በኋላ እንደዚህ ይላቸዋል። ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ምን አድርጉ? እስቲ በብርቱ በሉ። በብርቱ ፈልጉ ይላል። ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። በእግዚአብሔር መንግሥት ውስጥ መዓት ነገር እያለ፣ ሁሉ ነገር እያለ፣ ከሁሉ የሚበልጥ የሚባል ስጦታና መንገድ ደግሞ ተቀምጧል። ጌታ የተመሰገነ። ዘጠኙም የጸጋ ስጦታዎች ስታያቸው አንዱ ከአንዱ አይበላለጥም። Parallel ናቸው፣ እኩል ናቸው። አምስቱንም የአገልግሎት ቢሮዎችና ስጦታዎች ስናያቸው parallel ናቸው። አንዱ ከአንዱ አይበልጥም። ሐዋርያው ከነቢዩ አይበልጥም፣ ነቢዩ ከሐዋርያው አይበልጥም፣ ፓስተሩ ከወንጌላዊ አይበልጥም፣ ወንጌላዊ ከፓስተሩ አይበልጥም። እኩል ናቸው። የስራ አይነቱና መደቡ ነው እንጂ የሚለያየው office ኦቹ እኩል ናቸው። ነገር ግን የሚበልጥ ተብሎ የተቀመጠ አንድ ስጦታ፣ እሱም አጋፔ የአምላክ ፍቅር ነው። እግዚአብሔር የተመሰገነ። እስቲ አጋፔ የአምላክ ፍቅር በሉ። ሃሌሉያ! ጌታ የተመሰገነ ነው። እንግዲህ ይህ አጋፔ የሆነው የአምላክ ፍቅር ሰዎች በትምህርት በምናምን የሚያመጡት ነገር አይደለም። በእውቀት በምናምን የሚያመጡት ነገር ሳይሆን አጋፔ የአምላክ ፍቅር ስጦታ ነው። እስቲ አሜን በሉ። በሮሜ መልእክት ምዕራፍ 5 ቁጥር 5 ላይ የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ስለፈሰሰ ተስፋ አያሳፍርም። ጌታ ስሙ ይባረክ። የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት አማኙ ከእግዚአብሔር ጋር በክርስቶስ ሲታረቅ፣ አማኙ ከእግዚአብሔር ጋር በክርስቶስ ሲስማማ፣ በመንፈስ ቅዱስ አማካኝነት ወደ አማኙ ውስጥ የሚመጣና የሚለቀቅ ነው። እግዚአብሔር የተመሰገነ። አጋፔ የአምላክ ፍቅር። ይሄ ፍቅር ስጦታ ነው። ይሄ ፍቅር ፍሬ ነው። የመንፈስ ቅዱስ ፍሬ ነው። ይሄ ፍቅር ስጦታ ነው። እግዚአብሔር አምላክ የተመሰገነ። ይሄ ፍቅር ማንኛውንም ነገር በእግዚአብሔር መንግሥት ውስጥ በስራ ላይ የምናውልበት መንገድ ነው። እስቲ አሜን በሉ። ማንኛውንም ነገር በእግዚአብሔር መንግሥት ውስጥ የምናደርገውን activity፣ እንቅስቃሴ፣ movement ሙሉ የምናደርግበት፣ የምናከናውንበት መንገድ ነው። መንፈስ ቅዱስ ከ2 ወር በፊት ጀምሮ እንደዚህ አይነት ነገር በልቤ ውስጥ በጣም ስለሚያመጣ ይሄ ትልቅ blessing ነው፣ ትልቅ በረከት ነው። ጌታ የተመሰገነ። ይሄ ጊዜ የበረከት ጊዜ ነው። ይሄ ጊዜ የበረከት ዓመት ነው። ይሄ ትልቁ በረከት ነው። ጌታ የተመሰገነ። ይሄ አጋፔ የአምላክ ፍቅር ከታምራት አገልግሎት ይበልጣል። ይሄ አጋፔ አምላክ ፍቅር ከትንቢት አገልግሎት ይበልጣል። ይሄ አጋፔ አምላክ ፍቅር ከቤተ ክርስቲያን ተከላ ይበልጣል። ይሄ አጋፔ አምላክ ፍቅር መናፍስትን ከመለየት ይበልጣል። አዎ ይበልጣል። ክብር ለእግዚአብሔር ይሁን። ጳውሎስ ስጦታዎቹን ሁሉ ከላይ ከዘረዘረ በኋላ ስለዚህ ፍቅር ወይም ስለዚህ መንገድ ሲናገር እነዚህን ራሱ መንፈሳዊ ስጦታዎች በአገልግሎት ላይ የምናውልበት መንገድ ፍቅር ይባላል። በፍቅር ነው በስራ ላይ ልናውላቸው የሚገባው ይላል። ፍቅር ከስልጣን ይበልጣል። እስቲ አሜን በሉ።
አሜን።
ይበልጣል። ፍቅር ከስልጣን ይበልጣል። ፍቅር ከጦር መሳሪያ ይበልጣል። ፍቅር በዓለማችን ላይ ካለው ከመጨረሻው የ nuclear power ይበልጣል። Nuclear armed የሆኑ ሰዎች ሰዎችን ማንበርከክ አልቻሉም እኮ፣ ችለዋል? አልቻሉም። እነ ናዚ ጀርመን ሰዎችን ማንበርከክ አልቻሉም።
እነ ናፖሊዮን ሰዎችን ማንበርከክ አልቻሉም። በየዘመናቱ የተነሱት የምድራችን የዓለማችን ሀያላኖች ሰውን በጦር መሳሪያ በስልጣን ማንበርከክ አልቻሉም። አልቻሉም። እቺ ልዕለ ሀያል የምትባለው አገር አሜሪካ አፍጋኒስታንን መደብደብ ከጀመረች ስንት ዓመቷ ነው? የለም እንጃ ብሶባቸዋል ሰዎቹ። ኢራቅ፣ ሊቢያ ምናምን ብሶባቸዋል። እንደውም ኢየሱስ ክርስቶስ ግን በፍቅር ዓለምን ገዝቷል። በፍቅር ዓለምን አንበርክኳል። ሁላችንን እዚህ ቁጭ አድርገን እንባችንን እያዝረከረክን ጌታን እንድናመልከው የሚያደርገን ያ አጋፔ የአምላክ ፍቅር ነው። ከእናንተ መካከል ተጭበርብሮ ክርስቲያን የሆነ ሰው እንደሌለ 100% በጣም እርግጠኛ ነኝ። አይደለም? ገብቷችሁ ነው አይደለም? ጌታን ወዳችሁት ፍቅሩ ነክቷችሁ እንጂ ፖለቲካ ምናምን ተሰርቶባችሁ እኮ አይደለም። እግዚአብሔር የተመሰገነ ይሁን። ፍቅሩ ነው። ስለዚህ እነዚህ ሰው የሚደመምባቸው የሚደነቅባቸው በጣም ብዙ ተከታይ ደቀ መዝሙር ያፈራባቸው ስጦታዎች ራሱ የምንጠቀምበት መንገድ ፍቅር ነው ይላል። አጋፔ የአምላክ ፍቅር። አንዳንድ ሰዎች ሕይወታቸውን ራሱ sacrifice እስከ ማድረግ ድረስ ነው ጌታን የሚከተሉት። ራዕይ መጽሐፍ ምዕራፍ 2 ላይ የታመነው ምስክሬ አንቲጳስ በነበረበት ጊዜ በተገደለበት ዘመን እንኳን ሃይማኖቴን አልካድክም ይላል። አንቲጳስ የሚባለው የቤተ ክርስቲያን ሰማዕታት በፈላ ዘይት ተጠብሶ ነው የሞተው። ኢየሱስ ጌታ ነው እያለ እየተንጨረጨረ ማለት ነው። ጌታ የተመሰገነ። አንዳንድ ሰው እስከዚህ ድረስ መስዋዕትነት ከፍሎ ነው ጌታን የሚከተለው። አንዳንድ ሰው ለሰው ያለውን ነገር ሲያካፍል ያለውን ነገር ሁሉ ሽጦ ምንም ለራሱ ሳያስቀር ነው። አንዳንድ ሰው የሚናገረው ትንቢት መሬት የሚወድቅ አይደለም፣ በጣም አስደንጋጭ ነው። ግን ፍቅር ግን ከሌለኝ ምንድን ነው ይላል? ከንቱ ነው። የትኛውም ያክል የማስተማር ስጦታና ችሎታ ቢኖረን፣ የትኛውንም ያክል የማስተዳደርና የመምራት ስጦታ ቢኖረን፣ የትኛውንም ታላላቅ ነገሮች ማከናወን ብንችል፣ እነዛን ነገሮች በፍቅር ካላደረግናቸው በስተቀር ከንቱ ናቸው ይላል። ጌታ የተመሰገነ ይሁን። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ የእግዚአብሔር ቃል የሚያረጋግጥልን ነገር ይህንን ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው። ይህን ነው የሚያረጋግጥልን። ብዙዎች ጌታ ሆይ ጌታ ሆይ በስምህ አጋንንት አላወጣንምን? ታምራት አልተናገርንምን? በአደባባዮች አላስተማርንምን? አልተረተርነውም ቃሉን? ሰዎች አልተገረሙም? No way። እኔ እናንተን የምትሉት ነገር ሐሰት አይደለም፣ ግን የምታደርጉት የነበረው በፍቅር አልነበረም ማለት ነው። እንዴት እኛን ጌታ ሆይ አላውቃችሁም። ክብር ለእግዚአብሔር ይሁን። ስለዚህ የሚበልጠውን ነገር በብርቱ ፈልጉ። እነዚህ ነገሮች ሁሉ የሚቀሩና የሚሻሩ ናቸው፣ የሚጠፉ ናቸው። ከጌታና ከኛ ጋር ለዘላለም የሚቀጥለው ነገር ምንድን ነው? ፍቅር ነው። የምታደርጉትን ነገር ማንኛውንም ነገር በእግዚአብሔር ፍቅር አድርጉት። ጌታ የተመሰገነ ይሁን። መልካምም ነገር ቢሆን ተግሳጽም ቢሆን ሁሉንም ነገር ቢሆን በፍቅር አድርጉት። ክብር ለእግዚአብሔር ይሁን። ተመልከቱ፣ አጋፔ የአምላክ ፍቅር ከሁሉ የሚበልጥ ስለሆነ ክርስቶስን ከሰማይ ወደ ምድር ያመጣው ይሄ ፍቅር ነው።
ክርስቶስ ወደ ምድር ላይ ሲመጣ ክብሩን፣ ዙፋኑን፣ ስልጣኑን ከአብ ጋር የነበረውን እኩልነት ሁሉ ትቶት ሲመጣ የማንም ሰው ውለታ አልነበረበትም። የማንም ሰው ዕዳ አልነበረበትም። ሁላችን ይልቁንም ምንድን ነበርን ይላል መጽሐፍ ቅዱስ? ጠላቶች ነበር። ይሄ ነው የአምላክ ፍቅር። በእኛ ማንነትና ሁኔታ ላይ ያልተመሰረተ ፍቅር ነው። ነቢዩ ኤርምያስ በምዕራፍ 31 ላይ ለእስራኤል ሲተነብይ እንደዚህ አለ፣ እግዚአብሔር ከሩቅ ተገለጠልኝ፣ እነሆ በዘላለም ፍቅር ምን አድርጌሻለሁ። እስራኤል ምን እያደረገች ነው? ጣዖት አምልኮ ውስጥ ገብታለች። እያመነዘረች ነው፣ እየገለሞተች ነው። የአባቶቻቸውን አምላክ ትተው ባኦልና አስታሮት ባኦሊም የሚባሉ ጣዖታትን እያመለኩ ነው። ሞሎክ ካሞሽ ምናምን የሚባሉ ጣዖታቶችን እያመለኩ ነው። ከእግዚአብሔር ርቃለች። ከእግዚአብሔር በጣም ርቃ እያለች ግን እግዚአብሔር በዛው ርቀቷ ውስጥ ሆኖ እንደዚህ አለ፣ እነሆ በዘላለም ፍቅር፣ እስቲ በሉት፣ እነሆ በዘላለም ፍቅር ወድጄሻለሁ። የእግዚአብሔር ፍቅር ዘላለማዊ ነው፣ ጊዜያዊ አይደለም፣ conditional አይደለም። ክብር ለእግዚአብሔር ይሁን። መውደቅና መነሳት፣ መበርታትና መድከም፣ የተለያዩ ውጣ ውረዶች በሰው ሕይወት ውስጥ ይመጣሉ። ግን የእግዚአብሔር ፍቅር የማይለወጥና ዘላለማዊ ነው። የእግዚአብሔር ፍቅር ዘላለማዊ ባይሆን ኖሮ የደከምክ ቀን አልቆልህ ነበር፣ አልቆልህ ነበር። በቃ ከጌታ ፊትህን ዞር ያረክ ቀን ያን ቀን አልቆልህ ነበር። ግን የእግዚአብሔር ፍቅር ዘላለማዊ ነው። ጌታ የተመሰገነ ይሁን። ወዳጆቼ ሆይ አጋፔ የአምላክ ፍቅር ወደ እኛ ሲመጣ እኛ ሰዎችንና እግዚአብሔርን ያለምንም ቅድመ ሁኔታ ነው የምንወዳቸው። Actually ከእግዚአብሔር ላይ የምናወጣለት ነገር የለውም። እግዚአብሔር ፍጹም አምላክ ስለሆነ ጌታ የተመሰገነ ይሁን። ሰዎችን ሁሉ እግዚአብሔር ያለምንም ቅድመ ሁኔታ ከነ ድካማቸው ከነ ችግራቸው እንደተቀበላቸውና እንደወደዳቸው እንደዛ ነው የምንቀበላቸው። እግዚአብሔር አምላክ የተመሰገነ ይሁን። ምክንያቱም ፍቅር የኃጢአትን ብዛት ምን ያደርጋል ይላል መጽሐፍ ቅዱስ፣ ይሸፍናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ እስቲ ላንብበው። በጣም የምወደው የመጽሐፍ ቅዱስ ክፍል ነው። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 7 ጀምሮ እንደዚህ ይላል። ዳሩ ግን የነገር ሁሉ መጨረሻ ተቃርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ምን አድርጉ ይላል? ተዋደዱ ይላል። ዳሩ ግን የነገር ሁሉ መጨረሻ፣ ስለዚህ ስትኖሩ ራሱ ዘረክረክ ምናምን ብላችሁ አትኑሩ። ስትኖሩ በምን ኑሩ? በመጠን ብላ፣ በመጠን ጠጣ፣ በመጠን ዜና ስማ፣ በመጠን ሁሉን ነገር አድርግ። በመጠን በመጠን በመጠን። ለምን? መጸለይ እንድትችሉ። መጸለይ የሚችለው በምን የሚኖር ሰው ነው? በመጠን። በመጠን የማይኖር ሰው ሊጸልይ አይችልም። በመጠን ኑሩ ትጸልዩ ዘንድ የነገር ሁሉ መጨረሻ ቀርቧልና ከሁሉ በፊት ይላል። ኢየሱስ ጌታ ነው። ጳውሎስ ከሁሉ የሚበልጥ ይለዋል። ጴጥሮስ ደግሞ ከሁሉ በፊት። ጳውሎስ ከጸጋ ስጦታዎች ሁሉ ይበልጣል ይለናል ፍቅር። ከመንፈሳዊ ስጦታዎች ሁሉ ይበልጣል ይለናል ፍቅር። ከማንኛውም ታላላቅ ነገሮች ይበልጣል ይለናል። ጴጥሮስ ደግሞ ከሁሉ ነገር በፊት እርስ በርሳችሁ አጥብቃችሁ፣ አጥብቃችሁ የሚለው word ያዙት። አጥብቃችሁ እርስ በርሳችሁ ተዋደዱ። ለምን? ፍቅር የኃጢአትን ብዛት ይሸፍናልና። Because መጽሐፍ ቅዱስ ስለ ዘመኑ መልክ፣ ስለ መጨረሻው ዘመን መልክ ሲናገር በጣም የሚገርም ነገር ይናገራል። እስቲ ወደ ጢሞቴዎስ መጽሐፍ እንሂድ። ሃሌሉያ። ጴጥሮስን ይዘን ወደ ጢሞቴዎስ እንሂድ። ክብር ለጌታ ለኢየሱስ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እስቲ በጌታ ፍቅር አነባለሁ። እንዲህ ይላል፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ምን አይነት ዘመን እንደሚመጣ በጣም የሚገርም ነገር ነው። በመጨረሻው ዘመን የሚያስጨንቅ ቀን፣ የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ለምንድን ነው የመጨረሻው ዘመን የሚያስጨንቅ የሆነው ወዳጆች? ለምንድን ነው ከሁሉ በፊት አጥብቀን እርስ በርሳችን እንድንዋደድ የታዘዝነው? ለምንድን ነው በዚህ በመጨረሻው ዘመን ዘመኑ የሚያስጨንቅ የሆነው ብለን የእግዚአብሔርን ቃል ስናይ እንደዚህ ይላል፣ ሰዎች ራሳቸውን የሚወዱ ይሆናሉና ይላል። በመጀመሪያ selfish ይሆናሉ ሰዎች። በጣም selfish የሆነ ሰው ደግሞ ሰው አይወድም። ይወዳል? አይወድም። ሰዎች በመጨረሻው ዘመን ስለ ሌሎች ሰዎች ሳይሆን ግድ የሚላቸው ስለ ራሳቸው ነው። በቃ ስለ ራሱ መኖር፣ ስለ ራሱ ማግኘት፣ ስለ ራሱ success እንጂ ስለ ሌላ ሰው ግድ የለውም። ይሄ የመጨረሻው ዘመን ሰው character ነው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። Wherever the world ብትሄዱ ሰዎች ምንድን ናቸው? በጣም selfish ኦች ናቸው እና ሳይሆን ነን። በቃ እንደዛ ነው መባል ያለብን። ስለ ባልንጀራው ስለ ወንድሙ he don't care። አብሮት ጌታን ስለሚያመልከው ሰው he don't care። ለዘላለም አብሮት ስለሚዘልቀው ሰው ስለ ራሱ ነው ሰውየው የሚያስበው። እንትና በላ ራበው ጠገበ ሳይሆን ስለ ራሱ ነው የሚያስበው። እንትና አገኘ አላገኘ ምና እንዴት ነው life ኡ፣ እንደው ወንድም እከሌ እንዴት ሆኖ ይሆን ሳይሆን ስለ ራሱ ነው የሚያስበው ሰውየው። በመጨረሻው ዘመን ሰዎች ራስ ወዳድ ናቸው። ራሱን የሚወድ ሰው በጣም danger ነው። ከ animal ራሱ የከፋ እኮ ነው። ራሱን የሚወድ ሰው እኮ በጣም መጥፎ ሰው እኮ ነው። ራስን መውደድ ኃጢአት ባይሆንም፣ ትክክል ቢሆንም፣ ራስን መውደድ natural ቢሆንም፣ ራስን መውደድ actually natural አይደለም። ለዚህ ነው መጽሐፍ ቅዱስ ሲናገር ባልንጀራህን እንደ ማን ውደደዋል? ለምን? ራስን ትወዳለህ። By nature ራስን ትወዳለህ፣ የታወቀ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ባልንጀራህን እንደ መላእክት ውደደው አይደለም የሚለው፣ እንደ ራስህ። ሰው በተፈጥሮ ራሱን ይወዳል። ግን የዚህ ዘመኑ ራስ ወዳድነት ደግሞ በጣም የከፋ ነው እና ሊያጠፋ ይችላል። ሰው ለአንድ ስልክ ሁሉ ሰው ይገላል። በቃ ለአንድ እጁ ላይ ያለችውን ስልክ ሁሉ ለመውሰድ ሰው ይገላል። ምንም ችግር የለበትም። በጣም ለትንሽ ነገር ህይወትን ሁሉ ሰው ያጠፋል። በጣም የሚገርመው ደግሞ ይሄ ደጅ ብቻ ቢሆን በጣም ጥሩ ነው። በቤተ ክርስቲያን ባሉ ሰዎችም ዘንድ the same ነው። They don't care። ከዚህ እግዚአብሔር ይጠብቀን። እግዚአብሔር አምላክ ይፈውሰን። ሰዎች ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ ይላል። ወደ 17 ነገር በዝርዝር ተቀምጧል። እግዚአብሔር የተመሰገነ። ሰው ራሱን ከወደደ፣ ሰው ገንዘብ ከወደደ፣ እኔ እንዴት ብዬ explain እንደማደርገው አላውቅም። ይሄ ሰውዬ እንዴት አይነት አደገኛ ፍጡር እንደሆነ ልነግራችሁ አልችልም። በቃ በጣም አስፈሪ፣ በቃ በጣም አስፈሪ አውሬ ነው።